السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙባረክ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ማሳያችሁ أكل صيني ነው። ይሄኛው ዶሮ አለኝ እዚህ፣ ነጭ ሽንኩርትና በርበሬ፣ ምንድን ነው ስሙ፣ ፓፕሪካ። ይሄኛው ደግሞ ሶስ ነው፣ soya sauce። ይሄኛው ዶሮ እንደዚህ ነው የቆረጥነው። ረዘም ረዘም አድርጋችሁ እንደዚህ ቆርጠነዋል። ኩዳሮች አሉኝ እዚህ፣ እነሱን ገና አልቆራረጥንም። ስቆራርጥ አሳያችኋለሁ። ያው እናንተ እንደምትፈልጉት ማድረግ ትችላላችሁ።
ብዙም ጥቁር እንዳይል፣
ብዙም አይጥቆር፣
ብዙም ደግሞ አይነጣ።
ብዙም አይንጣ፣ መካከለኛ አድርጉት። ከዛም ተላጃ እናስቀምጠዋለን ቀልፈ ነው። በኋላ ደግሞ አሳያችኋለሁ ማለት ነው። ይሄው እነዚህን እንደዚህ ቆራርጠናል። ይሄኛው ሽንኩርት ነው፣ ሽንኩርት አክደሩ። ይሄ ፍልፍል ነው። እነዚህ ሁሉም مشكل ሁላቸውም ማለት ነው። ይሄኛው ኩሳ ነው። ይሄኛው جزر ነው። እነዚህን ይመስላሉ ማለት ነው። ሽንኩርትም አለው። እዚህ ጋር ዘይት ጥደናል። ዶሮውን እንጠብሰዋለን ማለት ነው። እዚህ ጋር ደግሞ ዝብዳና ዘይት ዘይቱን አድርገናል። አሁን እንጨማምራለን። ምን ቱም ትንሽ እያልኩ ግን ሳይቃጠል። የለም፣ ሁሉም ከጨማመርሽ በኋላ ዝም ብሎ የሚበስለው። መጨረሻ ላይ አድርጊ። አይ ዱቄቶቹን ከጨማመርሽ በኋላ።
አይደለም።
ይጠበሳል።
አብሮ ነው የሚጠበሰው። ካልሆነ ይቅር።
خلاص በቃ። ነጭ ሽንኩርት ሽታውን ካልፈራችሁ ማድረግ ትችላላችሁ። እኛ ግን ሽታውን ስለማይፈልጉ ሰዎቹ አላረግንም። ዘይት ማዮኔዝ ምንድን ካቻፕ አለ።
አማራጭ ነው።
አዎ፣ እንደፈለጋችሁ። ይሄኛው ደግሞ مالح ሶስ አለን። እንትኑ ጨው ነው። አሳያቸው እንትኑ ላይ ይሄ ይጨመራል መጨረሻ ላይ ማለት ነው። እዚህ ጋር አዎ፣ ነሻ የበቆሎ ዱቄት። ዶሮውን ጨምረው ዶሮ። ይሄኛው ደግሞ የእሱ አይደለም። እሺ፣ እናደርገዋለን እዛ እንደፈው። አዎ። ተቃጥሎ ነበር። አልደረሰብሽም? ፈላ በጣም። ቀንሼዋለሁ።
አንድ ያበሰለዋል።
እዛ እንበለው እዛ ትንሽ።
ይሄም አልበሰለም። ያኔ እየፈላ ነበረ ቆየ።
እንደዚህ ትጠብሱታላችሁ። እኛ ዘይት ፈላብን ሳንጨምር እንትን ሳንል በፊት። አይደረግም። እኛ እኮ እነሱም ከፈለጉ ያድርጉት። ከዚህኛው ሶስም ትንሽ እንጨምራለን። ከሶያ ሶሱ ከቅድም ትንሽ፣ ያ የሁሉም ቤት ይለያያል። ይሄ እንግዲህ የኛ አሰራር ነው። ያውን ጨማምራቸዋለን ደረጃ በደረጃ ሁሉንም። ሰዓቱ ረዘመ። ይኸውላችሁ ውዶቼ አሁን አልቋል። ይሄን ይመስላል ማለት ነው። በእንፋሎት ነው ሽንኩርቱ የበሰለው። ብዙ መብሰል ካልፈለጋችሁ እንደዚሁ ለብ እንድል ከፈለጋችሁ ከስር አጥፉት ማለት ነው እንዳረጋችሁ። እና ይሄን የመሰለ አክል ሲኒ ሰርታችሁ ብሉ፣ ተጋበዙልን። መጀመሪያ ዶሮውን በዚህ ሁኔታ አውጥተነዋል። በደንብም ሳይጠበስ መካከለኛ ሶሱም ስላለው ትንሽ እንትን ይላል መልኩ። መጀመሪያ በቅደም ተከተል ነው ያደረግነው። መጀመሪያ جزر፣ ከዛን فلفل፣ ከዛ كوسة፣ ከዛን ዶሮውን ጨመርን ማለት ነው። የተጠበሰውን ዶሮ ጨመር ነው እዚህ። ከዛ ሽንኩርት አለ፣ ሽንኩርት عادي ና ሽንኩርት أخضر ኡ አለ። እሱን ደግሞ ቀስ ብለን እንጨምረዋለን። እሱ በእንፋሎት ነው የሚበስለው። በቃ ይኸው አሁን እንጨምራለን ሽንኩርቱን ማለት ነው። ብዙ መብሰል የለበትም ይሄ። እና ሰርታችሁ ቅመሱት፣ በጣም ይጣፍጣል። ይሄ በእንፋሎት መብሰል አለበት ሽንኩርቱ። መጨረሻ ላይ ደግሞ አሳያችኋለሁ ስናወጣው ማለት ነው፣ ስናቀርበው።